ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬ የዜና እወጃችን ከ8 ቀናት አፈና በኋላ ስለተለቀቀው ጋዜጠኛ ጎበዜ ሲሳይ፣ ህወሓት ስላስተላለፈው አዲስ ውሳኔና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። ማንነታቸው ባልታወቁ የጸጥታ አካላት ታፍኖ የተወሰደው ጋዜጠኛ ጎበዜ ሲሳይ ትላንት ምሽት ወደ ቤቱ መመለሱ ተገለጸ። ለ8 ቀናት ታፍኖ የቆየው ጋዜጠኛ ጎበዜ ሲሳይ ማንነታቸውን የማያውቋቸው ሰዎች ትላንት ምሽት ቤቱ ደጅ ላይ ጥለውት እንደሄዱ ገልጿል። ከቤቱ አጥር ዘለው በመግባት አፍነው የወሰዱት አካላት ተራ ልብስ የለበሱና የታጠቁ እንደነበሩ ያስታወሰው ጎበዜ ብቻውን በአንድ ቤት ተቆልፎበት እንደቆየ ገልጿል። የአብንና ፋኖ አባል ስለመሆኑ እንደተጠየቀ እና አካላዊ ድብደባ እንዳልተፈጸመበት ጎበዜ ተናግሯል። ይህንን አስመልክቶ የተለያዩ አካላት ሀሳባቸውን እየሰነዘሩ ሲሆን፣ የአብን ከፍተኛ አመራሩ አቶ ክርስቲያን ታደለ በበኩላቸው በጋዜጠኛ ጎበዜ ሲሳይ የተፈጸመው እገታ ዜጎች በአገራቸውና በተቋማት ያላቸውን አመኔታ የሚሸረሽር ነው ብለዋል። ስለሆነም መንግስት ተገቢ ማብራሪያ ሊሰጥ ይገባል ያሉት አቶ ክርስቲያን ይህን ነውር በፈጸሙና ባስፈጸሙ ላይ ሁሉ የአስተዳደርና የሕግ እርምጃዎች ተወስደውም ለሕዝብ ሊገለጹ ይገባል ብለዋል። የጸጥታ ተቋማት የዜጎች ደህንነት ዋስትና እንጂ ስጋት ሆነው እንዲታዩ የሚደረግ የውስን ግለሰቦች ፍላጎት መቆም አለበት ሲሉ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። ህወሓት በትግራይ ክልል በግለሰቦች እጅ ያለ ገንዘብ ወደ ባንክ እንዲገባ ትዕዛዝ አስተላለፈ። ታጣቂው የህወሓት ቡድን በትግራይ ክልል የተፈጠረውን ሰብአዊ ቀውስ ለመቋቋም ይረዳኛል በሚል በክልሉ ከባንክ ውጭ የሚንቀሳቀስ በቢሊዮኖች የሚገመት ገንዘብ ወደ አንድ ቋት እንዲገባ እንቅስቃሴ መጀመሩን ይፋ አድርጓል። በሰሜኑ ጦርነት ሳቢያ በትግራይ ክልል ያጋጠመውን ከፍተኛ የፋይናንስ እጥረት ለመቅረፍ ሲል የክልሉ መንግስት ከመጋቢት 15 2014 ዓ.ም ጀምሮ አዲስ የፋይናንስ ተቋማት መመሪያ በማውጣት ወደ ስራ መግባቱን አስታውቋል። በዚህም የክልሉ መንግስት ይህንኑ እንቅስቃሴውን የሚያስተባብርለት የፋይናንስ ፎረም አቋቁሜያለሁ ብሏል። ታጣቂው ቡድን የተቋቋመው አዲሱ የፋይናንስ ፎረም አስተባባሪ ነው የተባለው መብራቱ መለሰ በክልሉ የፋይናንስ አገልግሎት በሚመለከት በሰጡት ማብራሪያ የክልሉ መንግስት በክልሉ ስራ ለመስራት ከባንክ ውጭ እየተንቀሳቀሰ የሚገኘው በቢሊዮኖች የሚቆጠር ገንዘብ ወደ ባንክ መመለስ እንዳለበት አሳስቧል። በክልሉ ያሉ ባለሀብቶችም ገንዘባቸውን ወደ ባንክ እንዲያስገቡ የማግባባት ስራ እየተሰራ እንደሆነ ተጠቁሟል። ነገር ግን እስካሁን ድረስ ወደ ባንክ የገባው የገንዘብ መጠን ዝቅተኛ በመሆኑ ባለሀብቶች በእጃቸው የሚገኘውን ገንዘብ ወደ ባንክ ገቢ እንዲያደርጉ እና በእጃቸው የሚገኘውን የውጭ ሀገራት ገንዘብ ደግሞ እንዲያስመዘግቡ ጥሪ ቀርቦላቸዋል። ገንዘባቸውን ወደ ባንክ ገቢ በማያደርጉ አካላት ላይ እርምጃ እንደሚወሰድም ህወሓት ዝቷል። በትግራይ መደበኛ የባንክ እንቅስቃሴ ባይኖርም ህወሓት በራሱ ያቋቋመው ግብረ ኃይል ከንግድ ባንክ ቅርንጫፍ ኃላፊዎችና ሰራተኞች ጋር በመሆን ይህን የገንዘብ ማስተባበር ስራ እያከናወኑ መሆኑ ተገልጿል። ለዚህ ስራ የትኞቹ ባንኮች በስራው እንደሚሳተፉ የተብራራ መልስ ባይኖርም ህወሓት ባወጣው አዲስ የፋይናንስ መመሪያ መሰረት አንድ ግለሰብ በእጁ ከ100,000 ብር በላይ እንዲይዝ አይፈቀድለትም። በክልሉ በንግድ ስራ ለተሰማሩ የህብረተሰብ ክፍሎች ግን እንደ ንግድ ደረጃቸው ከ150 ሺህ እስከ 500 ሺህ ብር ድረስ መያዝ እንደሚችሉ መብራቱ ተናግሯል። ህወሓት ከባለፈው ዓመት ሰኔ ወር ወዲህ ትግራይን ዳግም በመቆጣጠር ወደ አማራና አፋር ክልሎች ወረራውን በማስፋቱ በትግራይ የባንክና መሰል መሰረታዊ የሚባሉ አገልግሎቶች ተቋርጠዋል። በኦሮሚያ ክልል ተባብሶ በቀጠለው ቀውስ ሳቢያ ከ500 ሺህ በላይ ሰዎች ከቀያቸው መፈናቀላቸው ተገለጸ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት እንደገለጸው በክልሉ ባለው የጸጥታ መደፍረስ ምክንያት ከቤንሻንጉል ጉሙዝ ክልል ካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ሰዎችን ጨምሮ 500 ሺህ የሚሆኑ ዜጎች ቀያቸውን ለቀው ወጥተዋል። በምዕራብ ኦሮሚያ ያለው የጸጥታ መናጋት በዚህ ዓመት ተባብሶ መቀጠሉን የገለጸው ሪፖርቱ በቤንሻንጉል ጉሙዝ ክልል ካማሺ ዞንም በሺዎች የሚቆጠሩ ሰዎች ከአንድም ሁለት ሶስቴ መፈናቀላቸውን አመልክቷል። እርዳታ ሰጪዎች በዚህ አስቸጋሪ ሁኔታ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየጨመረ መምጣቱን ተቋሙ ገልጿል። ኦቻ እንደሚለው ከዚህ ቀደም ሁለት የተራድኦ ሰራተኞች ተተኩሶባቸዋል። የሰራተኞች ትንኮሳን፣ እገታን ጨምሮ የተለያዩ ጥቃቶች ደርሶባቸዋል። የኦሮሚያ ክልል የአደጋ ስጋት መከላከያ ኮሚሽን ምክትል ኃላፊ አቶ ገረመው ኦሊቃ ከምዕራብ ወለጋ 11 ሺህ ሰዎች፣ ከምስራቅ ወለጋ ከ16,000 በላይ ሰዎች እንደተፈናቀሉ ገልጸዋል። የጸጥታ ችግር ባለባቸው አካባቢዎች የጸጥታ ኃይል ከለላ እየተሰጠ እርዳታ ለማድረግ እየተሞከረ እንደሆነም ተናግረዋል። የተባበሩት መንግስታትና ሌሎች እርዳታ ሰጪ ድርጅቶች የጸጥታ ችግር ያለባቸው አካባቢዎች ሄደው ለመስራት እንደሚቸገሩ የገለጹት ምክትል ኃላፊው፣ በመንግስት ደረጃ ግን በተለይ እናቶችና ህጻናት ለአደጋ እንዳይጋለጡ የማድረግ ስራ እየሰሩ እንደሆነ ተናግረዋል። በጸጥታ ችግር ምክንያት የተፈናቀሉ ሰዎች ቁጥር እንደ ጸጥታ ሁኔታው እንደሚለያይና ተፈናቅለው በመጠለያ ውስጥ የሚኖሩ እንደሌሉም ገልጸው፣ ግጭት ሸሽተው በተለያዩ ቦታዎች የተጠለሉ ሰዎችን ለመታደግ በያሉበት የነፍስ አድን ስራ እየሰራን ነው ብለዋል። ባለፉት 3 ዓመታት የምዕራብ ኦሮሚያ ክፍል ሰዎች በግፍ የሚገደሉበት፣ የሚፈናቀሉበትና ንብረት የሚወድምበት አካባቢ ሆኖ እስካሁን ቀጥሏል። የኦሮሚያ ክልል የአደጋ ስጋት መከላከል ኮሚሽን ምክትል ኃላፊ አቶ ገረመውም ለዚህ ዋነኛው መፍትሄ መንግስት በጀመረው ዘመቻ አስተማማኝ ሰላም ማስፈን እንደሆነ አጽንኦት ሰጥተው ተናግረዋል። የኦቻ ሪፖርት እንደሚያሳየው በኦሮሚያና በቤንሻንጉል ጉሙዝ አዋሳኝ አካባቢ የሚነሳው ተደጋጋሚ ግጭት ሰብአዊ እርዳታ አቅርቦትን አጣብቂኝ ውስጥ የከተተ ሲሆን፣ በተለይም በቄለም ወለጋ ዞኖች በጸጥታ ኃይሎችና ታጣቂዎች መካከል የሚደረገው ውጊያ የተራድኦ ስራን ማደናቀፉን ቀጥሏል። ወደ ምስራቅና ሆሮ ጉድሩ ወለጋ እንዲሁም ሰሜን ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ የተስፋፋው ግጭት ነዋሪዎች ከኦሮሚያ ወደ አማራ ክልል እንዲፈናቀሉ ምክንያት ሆኗል። የሰብአዊ እርዳታ ስራውም መተላለፊያ መንገድ በማጣት፣ በቂ በጀት ባለመኖሩና በሌሎችም ተያያዥ ምክንያቶች እንደሚደናቀፍ የኦቻ ሪፖርት ጠቁሟል። በእርዳታ መስተጓጎል ሳቢያ የተመጣጠነ ምግብ እጥረት የገጠማቸው ከ5 ዓመት በታች የሆኑ ህጻናት ቁጥር 22% የጨመረ ሲሆን፣ ቁጥሩ በነፍሰ ጡር ሴቶችና እናቶች ዘንድ 42% ከፍ ብሏል። በጎንደር የተፈጠረውን የጸጥታ ችግር አስመልክቶ የሃይማኖት አባቶች በከተማዋ ምክክር ጀመሩ። ሰሞኑን በጎንደር ከተማ ሃይማኖትን መሰረት አድርጎ ተከስቶ የነበረውን የጸጥታ ችግር አስመልክቶ የኢትዮጵያ ሃይማኖት ተቋማት ጉባኤ አመራሮች፣ የክልል ሃይማኖት ተቋማት መሪዎች፣ የጎንደር ከተማ የክርስትናና እስልምና ሃይማኖት አባቶች ተወካዮች፣ የሰላምና ልማት ሸንጎ የኮሚቴ አባላት እንዲሁም የበጎ አድራጎት ተሳታፊ ወገኖች ጋር ውይይት ማድረግ ጀምረዋል። በውይይቱም የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ፣ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለን ጨምሮ ጉዳዩ የሚመለከታቸው አካላት ተሳታፊ ናቸው። በውይይቱ መድረኩ መክፈቻ ላይ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ ስለ ምክክር መድረኩ ዓላማ ማብራሪያ ሰጥተዋል። የምክክር መድረኩ በሃይማኖት ሽፋን ለዘመናት ተከባብረው፣ ተዋደውና ተዛምደው የኖሩ የክርስትናና የእስልምና እምነት ተከታዮችን ለመለያየት የሚሰሩ አካላትን በማውገዝ የሕዝብን አንድነት ለማጠናከር አሉ የተባሉ ክፍተቶችን በመሙላት፣ የተበደሉትን በመካስና የቀጣይ የሕዝቦችን ግንኙነትና አብሮ የመኖር እሴት መገንባት ላይ ትኩረት እያደረገ ነው ብለዋል። የኢትዮጵያ የሃይማኖት ተቋማት የጉባኤ ልዑካን ቡድን አባላት በከተማዋ ሰሞኑን ተከስቶ በነበረው የጸጥታ ችግር ምክንያት ጉዳት የደረሰባቸውን አካባቢዎችና ወገኖችን መጎብኘታቸውን የጎንደር ከተማ ኮሚኒኬሽን ገልጿል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።